በዚህ ቃል ተጽናኑ፣ በዚህ ቃል ተጽናኑ፣ የሰማዕትነት ነውና።
በሰሜን አሜሪካ የሲያትል ዋሽንግተን፣ ኦሪገን፣ አይዳሆ አካባቢ ሀገረ ስብከት የ2015 ዓመታዊ ሪፖርት ነው። በሀገረ ስብከቱ ሊቀ ጳጳስ በብፁዕነታቸው መመሪያ መሰረት ከዚህ ቀጥሎ ባጭሩ አቀርባለሁ። የዋሽንግተን፣ ኦሪገን፣ አይዳሆ አካባቢ ሀገረ ስብከት በ2015 የሚከተሉትን ተግባራት አከናውኗል። በሀገረ ስብከቱ ስር የሚገኙ አጥቢያ አብያተ ክርስቲያናት ዝርዝር፦ በሲያትል ዋሽንግተን መካነ ብርሃን ቅዱስ ገብርኤል ገዳም በታላቁ አባት ብፁዕ አቡነ ዜና ማርቆስ መሪነት የተመሰረተና የራሱ የሆነ ህንጻ ቤተ ክርስቲያን ያለው ሲሆን ህንጻው ምንም ዕዳ የለበትም። ደብረ መድኃኒት ቅዱስ አማኑኤል ቤተ ክርስቲያን በሰሜኑ በሀገራችን ጦርነት ምክንያት ራሳቸውን ከሀገረ ስብከቱ አግልለዋል። ደብረ ሰላም ቅዱስ ሚካኤል ቤተ ክርስቲያን የራሱ ህንጻ ያለው ሲሆን ዕዳው ተከፍሎ አልቋል። የደብረ ምሕረት ቅዱስ ሚካኤል ቤተ ክርስቲያን፣ ደብረ ቁስቋም ቅድስት ማርያም ቤተ ክርስቲያን፣ ደብረ አሚን አቡነ ተክለ ሃይማኖት ቤተ ክርስቲያን፣ ደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን፣ አንቀጸ ብርሃን ቅድስት ማርያም ቤተ ክርስቲያን፣ ክብረ ቅዱሳን መድኃኔ ዓለም ቤተ ክርስቲያን የራሳቸው የሆነ ቤተ ክርስቲያን ሲኖራቸው ዕዳቸው ተከፍሎ አላለቀም። ደብረ ገሊላ ቅዱስ በዓለ ወልድ ቤተ ክርስቲያን በኪራይ የሚገለገል ሲሆን መንበረ ጸባዖት ቅድስት ሥላሴ ቤተ ክርስቲያን የራሱ የሆነ ህንጻ ሲኖረው ዕዳው ተከፍሎ አላለቀም። ደብረ ጥበብ በዓታ ለማርያም በኪራይ የሚገለገሉ ናቸው። በፖርትላንድ ኦሪገን ደብረ ጽዮን ቅድስት ማርያም ቤተ ክርስቲያን የራሷ ህንጻ ያላት ሲሆን ደብረ መንክራት ቅድስት ኪዳነ ምሕረት ቤተ ክርስቲያን፣ ምስካየ ኅዙናን መድኃኔ ዓለም ቤተ ክርስቲያን፣ ደብረ ቅዱሳን መጥምቀ መለኮት ቅዱስ ዮሐንስ ወአቡነ አረጋዊ ቤተ ክርስቲያን በክራይ የሚገለገሉ ወይም ዕዳቸው ተከፍሎ ያላለቀ ናቸው። በስፖኬን ዋሽንግተን የምስራቀ ፀሐይ ቅድስት ማርያም ቤተ ክርስቲያን በኪራይ የሚገለገል። በጠቅላላው በዋሽንግተን፣ ኦሪገን፣ አይዳሆ አካባቢ ስር 17 አድባራት ያሉ ሲሆን አራት አድባራት በራሳቸው ህንጻ እየተገለገሉ ይገኛሉ። ከዕዳም ነፃ ናቸው። 9 አድባራት በራሳቸው ህንጻ ቤተ ክርስቲያን ይገለገላሉ። ዕዳቸውን ከፍለው አልጨረሱም። አራት አድባራት በኪራይ ይገለገላሉ። አድባራቱ በክብረ በዓላት በመገናኘት የየአጥቢያውን ክብረ በዓል በህብረት በማክበር የተጠናከረ የፍቅር አገልግሎት እየሰጡ ይገኛሉ። የሲያትል ዋሽንግተን፣ ኦሪገን፣ አይዳሆ ሀገረ ስብከት ሊቀ ጳጳስን ጨምሮ 9 አባላት ያሉት የስራ አስፈጻሚ ኮሚቴ አባላት ሲኖሩት የዓመቱን እቅድ በማውጣት በእቅድ ላይ በተመሰረተ ወቅታዊ በሆኑ የቤተ ክርስቲያን ጉዳዮች ላይ በመወያየት ልዩ ልዩ ተግባራትን በበጀት ዓመቱ ፈጽመዋል። የሀገረ ስብከቱ የስብከተ ወንጌል ማስፋፊያን በተመለከተ በ2015 ዓመተ ምህረት በሀገረ ስብከቱ ውስጥ የሚገኙ አድባራት በአበይት በዓላት፣ የዘወትር በዓላት ከሚከናወኑ የስብከተ ወንጌል አገልግሎት በተጨማሪ የራሳቸው ህንጻ ቤተ ክርስቲያን ባላቸው አጥቢያዎች የረቡዕና የሐሙስ እንዲሁም የአርብ የስልክና የጸሎት የስብከተ ወንጌል አገልግሎት እየተሰጡ ይገኛሉ። ተተኪ ትውልድን ማፍራትን በተመለከተ እንደሚታወቀው በውጭው ያለችው ቤተ ክርስቲያን የአገልጋይ ካህናት እጥረት ያለባት እንደመሆኑ ይህንን ችግር ለመቅረፍ እንዲቻል በያዝነው በበጀት ዓመቱ በሀገረ ስብከቱ ሊቀ ጳጳስ 2 ዲያቆናት በቅስና ማዕረግ፣ 27 ደቀ መዛሙርት በድቁና ማዕረግ ተሹመዋል። የሰንበት ትምህርት ቤት አገልግሎትን በማጠናከር በሀገረ ስብከቱ ስር የሚገኙ አጥቢያዎች ሁሉም የሰንበት ትምህርት ቤት ያሏቸው ሲሆን ሰንበት ተማሪዎች በአደባባይ በዓላት በየአጥቢያው በሚኖሩ ልዩ ልዩ አገልግሎቶች እንዲሁም በዕለተ ሰንበት በሚኖሩ መርሃ ግብሮች ሁሉ አገልግሎት እየሰጡ ይገኛሉ። በዓመቱ የሰሜን አሜሪካ ሰንበት ትምህርት ቤት አንድነት ጉባኤ በሲያትል የተካሄደ ሲሆን የሀገረ ስብከቱ ሊቀ ጳጳስ የቡራኬና የማበረታቻ መልእክት የሰጡ ሲሆን የሀገረ ስብከቱ ስራ አስኪያጅም በጉባኤው መገኘት ምክርና የስራ መመሪያ ሰጥተዋል። ወደ ዩኒቨርሲቲ የሚገቡ ተማሪዎችን አስመልክቶ በየአጥቢያው በልዩ ልዩ የሰንበት ትምህርት ቤትና በቤተ ክርስቲያን ሲሳተፉ ለቆዩ ወደ ዩኒቨርሲቲ የሚገቡ ተማሪዎች ልዩ አሸኛኘት እንዲደረግላቸው ተደርጓል። ተማሪዎች በአሜሪካን ሀገር በሚገኙ ታዋቂ ዩኒቨርሲቲዎች መግባት የሚያስችላቸውን ውጤት በማምጣት ለቤተ ክርስቲያንም ሆነ ለሀገር ተስፋ የሆኑ ሲሆን የመጽሐፍ ቅዱስና የጸሎት መጽሐፍ ተበርክቶላቸው ቤተ ክርስቲያናቸውን እንዳይረሱ አደራ ተሰጥቷቸዋል። ዩኒቨርሲቲ የገቡ ከቤተ ክርስቲያን እንዳይርቁ ለማድረግ በየሳምንቱ አርብ እየተሰበሰቡ ስለ ቤተ ክርስቲያን የሚማሩ ሲሆን ወደ ዩኒቨርሲቲ ለሚገቡና ዩኒቨርሲቲ ላሉ ተማሪዎች በማህበረ ቅዱሳን አስተባባሪነት ሰኞ ሰኞ በእንግሊዝኛ ቋንቋ ትምህርት እያገኙ ይገኛል። የአብነት ትምህርትን ለማጠናከር በሀገረ ስብከቱ የራሱ የሆነ የአብነት ትምህርት ባይኖርም በየአጥቢያው የሚገኙ መምህራን በማበረታታት ግብረ ድቁና፣ ቋንቋና የመጽሐፍ ቅዱስ ጥናት እንዲሰጥ ተደርጓል። በዚህም መሰረት ለ2 ዲያቆናትና ለ13 ወጣቶች ማዕረገ ድቁና ተሰጥቷል። የሀገረ ስብከቱ ትምህርትና ስልጠና ክፍል አዘጋጅነት 30 ለሚደርሱ ዲያቆናት የትምህርት ሃይማኖት ክርስቲያናዊ ስነ ምግባር ስልጠና ለ2 ወራት በመስጠት አስመርቋል።
የአደባባይ በዓላት በዝሮት ያለችው ቤተ ክርስቲያን ጠንካራ የሆነ መዋቅርና አሰራር ተከትላ የምትጓዝ ባይሆንም በሀገረ ስብከታችን ያሉ አድባራትና ገዳማት የአደባባይ በዓላትን በጋራ እንዲያከብሩ ለማድረግ ሀገረ ስብከቱ ከፍተኛ ጥረት አድርጓል። በመሆኑም በ2016 የመስቀል ደመራ በዓል በሁለት ቦታዎች በዋሽንግተን ሲያትል፣ ፖርትላንድ ኦሪገን በአደባባይ ተከብሯል። የጥምቀት በዓል ከሀገሩ አየር ጠባይ የተነሳ የቅዳሴ አገልግሎት በአዳራሽ ስለሚከናወን ሁለቱም አድባራት ምዕመናን ሊይዝ የሚችል አዳራሽ ሁሉንም ምዕመናን በአዳራሽ ሊይዝ የሚችል የሀገረ ስብከቱም ወይም ካሉ አጥቢያዎች ውስጥ ባለመኖሩ በኪራይ ቦታ አገልግሎቱ ሳይቋረጥ እየተሰጠ ይገኛል። በቤተ ክርስቲያን ስር ከሚንቀሳቀሱ ማህበራት ከማህበረ ቅዱሳን፣ ከማህበረ በዓለ ወልድና ከሰንበት ትምህርት ቤቶች አንድነት ጋር ሀገረ ስብከቱ በጋራ እየሰራ ይገኛል። በ2016 ሊሰሩ የታሰቡ የዋሽንግተን ሀገረ ስብከት መቀመጫ በሆነችው በሲያትል ከተማና አካባቢው አድባራት የጥምቀትና የመስቀል በዓላት ማክበሪያ እንዲኖራቸው ለማድረግ በሲያትል አካባቢ ከሚገኙ 14 አድባራት የተውጣጣ ኮሚቴ በማዋቀር ፕሮጀክት ነድፎ በመንቀሳቀስ ላይ ይገኛል። ችግሩ አንድ ሁለገብ አዳራሽ ፕሮጀክቱ አንድ ሁለገብ አዳራሽ የመስቀል ደመራ በዓል ማክበሪያ ቦታ ያለው በቂ የመኪና ማቆሚያ ያለው እንዲሆን ማድረግ ሁሉም አድባራት በትብብር ገብተው ገንብተው በሀገረ ስብከቱ መሪነት እንዲጠቀሙበት ማድረግ ነው። የዘመኑን ገቢ በማስመልከት የሲያትል፣ ዋሽንግተን፣ ኦሪገን፣ አይዳሆ ሀገረ ስብከት ለመንበረ ፓትርያርክ ጠቅላይ ቤተ ክህነት ለበረከት ያህል 6000 የአሜሪካን ዶላር ያመጡ ሲሆን የሀገረ ስብከቱ ጽሕፈት ቤት ሆኖ ከሚያገለግለው ከመካነ ብርሃን ቅዱስ ገብርኤል ገዳምና ከአንቀጸ ብርሃን ቅድስት ልደታ ለማርያም ወቅድስት አርሴማ ቤተክርስቲያን ምዕመናን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳማት እርዳታ የሚውል በመምሪያው በኩል የሚሰጥ 19207 ዶላር በድምሩ 25207 የአሜሪካን ዶላር የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ማርቆስ ይህን ያስገቡበትን receipt በብፁዕ አባታችን ብፁዕ ጠቅላይ ስራ አስኪያጅ ጋር ለቅዱስ አባታችን እንዲያበረክቱልን በታላቅ ትሕትና እጠይቃለሁ።
በዚህ ቃል ተጽናኑ፣ በዚህ ቃል ተጽናኑ፣ የሰማዕትነት ነውና